ሰላም ሰላም guys ኦች፣ እንዴት ናችሁልኝ? ዛሬ ደግሞ ይዤላችሁ የመጣሁት fun facts በ game ዓለም ዙሪያ የነበሩት እስከ ዛሬ ነው። ይሄንን what is new ላይ ያላካተትኩት የድሮም ታሪኮች አሉ፣ አንዳንድ ያዝናናሉ ብዬም ያሰብኳቸው ነገሮች አሉና እነሱን ነው ከእናንተ ጋር share ማድረገው ማለት ነው። Guys ኦች፣ አዲስ ከሆናችሁ subscribe ማድረግ እንዳይረሳችሁ። እቺ ቪዲዮ ደግሞ ከተመቸቻችሁ like በመስጠት የአቢሲኒያ ጌምን join ማድረግ ትችላላችሁ ማለት ነው guys ኦቼ። እንደተለመደው ደግሞ አሰሪ እንዴት subscribe ማድረግ እንደምትችሉ አሳያችኋለሁ። አሰሪ ምንድን ነው የምትሉ ሰዎች ካላችሁ ለእናንተ ስራ የመፈለግ ትልቅ ፍላጎት ያለው ተቋም ነው ማለት ነው። Link ኡን description ላይ አስቀምጥላችኋለሁ። የቴሌግራም bot ነው ማለት ነው guys ኦቼ። እስቲ አሁን ወደ ቪዲዮ እንግባ። አንደኛ ላይ ያስቀመጥኩላችሁ guys ኦቼ Final Fantasy ነው። ስሙ ላይ እንዳያችሁት Final አለበት፣ ግን ምንድነው ብዙ game ኦች ተሰርተዋል ከዛ በኋላ። እና ምንድነው creator of Final Fantasy አንድ game ልስራ፣ quit ላረግ ስለሆነ አንድ game ልስራ እድል ስጡኝ ይሉታል። ለምንድነው quit ያደረገው ብላችሁ የምታስቡ ከሆነ Square የሚባለው አሁን ትልቅ company የሆነው በዛ time ላይ bankrupt ሊሆን ነበር እና በቃ የመጨረሻ አንድ game ልስራ ብለው ይሰጡታል እድሉን። ከዛ successful ይሆናል ማለት ነው። እድለኛ ነው። ሁለተኛ ላይ ማስቀምጥላችሁ GTA ነው። GTA በ1995 የመጀመሪያውን launch ሊያደርጉ ሲሉ ስሙን Race and Chase ነበር ያሉት እና በ accident ነው ወደ GTA የተቀየረው። እሱም ለምንድን ነው፣ ምንድን ነው accident ኡ ካላችሁ Race and Chase ን እየተጫወቱ ፖሊሶቹ እናንተን race አድርገው በቃ like እንትን ማድረግ ነበር፣ መያዝ ነበር ዋናው አላማው የነበረው። ግን ምንድነው እዛ ላይ የተጻፈው AI code ኡ ማለት ነው እናንተን ram እያደረጉ ማውጣት ነው ፍላጎታቸው AI ዎቹ ማለት ነው። እና later in time እሱ game ወደ GTA ተቀየረ ማለት ነው በ AI accident። ያስደስታል። ሶስተኛ ላይ Deus Ex የሚባል game የምታውቁ ሰዎች ካላችሁ፣ ያው ባታውቁትም ያን ያህል የተካበደ game አይደለም። ግን ምንድነው weird የሆነ fun fact ነው ይሄ። እና ልክ game ኡን ሲሰሩት በ19 ምናምኖች የወጣ game ነው እና game ኡን ሲሰሩት የሆነ portion of map ኡን አውጥተውታል እና gamer ኦች ሲነካኩ፣ ያው ተንኮለኛ አይደለ gamer ኦች ሲነካኩ ያንን portion አዩት። ምንድነው ያንን ያጠፉት? 9/11 ሁለቱ twin tower ኦችን ነው delete ያደረጉት። እና ለምንድን ነው ያደረጋችሁት እንደዚህ ምናምን ሲባል in game ላይ terrorist ኦች አጥፍተውታል አሏቸው። ለምን ያ ሁለቱ twin tower ኦች ስለሌሉ ለምንድን ነው እነዚህ ሁለት tower ኦች የሌሉት ምናምን ብለው ሰው ሲጠይቋቸው terrorist ኦች አጥፍተውታል ይሏቸዋል። ግን ምንድነው in real life game ኡ የተለቀቀው 9/11 ከመፈጠሩ ከአንድ ዓመት በፊት ነው እና በጣም crazy የሆነ conspiracy theory ተነስቶ ነበር በዛ time ማለት ነው። አራተኛ ላይ ደግሞ ማስቀምጥላችሁ የመጀመሪያውን Xbox Direct Xbox ነበር ያሉት። ለምንድነው እንደዚያ ያሉት ካላችሁ direct እንደ X ምልክት አለው እና ያው connection ኑን ለማሳየት ነው ምናምን ብለው ሰክሰዋል። ግን pointless ነው። ይሄንን አወቃችሁት አላወቃችሁት ማለት ነው። አምስተኛ ላይ ያለው በጣም ደስ ይላል። ብዙ ሰዎች game ሲባል በቃ under 16፣ under 18 ብለው ነበር የሚያስቡት አይደለ? ግን የሆነ እንደ graph ነገር አግኝቻለሁ እና እሱን ላንብብላችሁ። 32% gamer ኦች under 18 ናቸው። እንደዛ ከሆነ 68% ኡ ከዛ በላይ የሆኑት above 18 ናቸው። 18 እና above ናቸው። እና የሚገርመው ነገር average ኡ ሲጠና፣ game የሚጫወተው ሰው average ኡ ሲጠና almost 30 ዓመት የሞላቸው ናቸው በደንብ game የሚጫወቱት ማለት ነው። እና guys ኦች 48% ኡ ደግሞ ሴቶች ናቸው ተብሎ ይገመታል።
So you're telling me there's a chance?
ስድስተኛ ላይ ያለው ታውቁታላችሁ፣ ብዙዎቻችሁ እንደምታውቁት በጣም best selling console PlayStation 2 ነው። 155 ሚሊዮን ኮፒዎች ሸጧል። እቃውን worldwide ሸጧል። ተከታዩ ደግሞ ማለት handheld game ኦች እነ Game Boy ምናምን ደግሞ በጣም የተሸጠው Nintendo DS ይባላል። 153 ሚላ worldwide ሸጧል። እና worst የሚባለው ደግሞ የተሸጠው ማለት ነው worst የሚባለው Pippin፣ Apple Pippin ይባላል እና እሱም 43 ሺህ ነው የተሸጠው። እና ለምንድን ነው ካላችሁ፣ ለምንድን ነው እንደዚህ በጣም worst የሆነው ማለት Apple የሰራው፣ Apple እንደምታውቁት perfectionist የሆነ ነገር ነው። ግን ምንድነው እቃቸው ብዙ አይመስጥም። ግን ምንድነው በዛ time ላይ ሌሎች console ኦች 200 ዶላር፣ 300፣ በቃ max እስከ 300 ዶላር እየተሸጡ ይሄኛው 600 ዶላር እኔ ብቻ ነኝ ምናምን ብላ ጓ ብላ መጣች ማለት ነው። ከዛ downfall ኡ በዛ ታወቀ እና በዛ ላይ ደግሞ performance ኡን በጣም shit ነው፣ ብዙ አይመስጥም። Gameplay ዎቹም ምንም አይመስጥም እና እንግዲህ ማን ይገዛዋል ታዲያ እሱን?
ሰባተኛ ላይ ያስቀመጥኩላችሁ Troy Baker ይባላል፣ freak ኡ ማለት ነው። እና በጣም ጎበዝ actor ነው። Batman Arkham Origins የምታውቁ ሰዎች ካላችሁ፣ ያልተጫወታችሁት ካላችሁ ሞክሩት። በጣም awesome የሆነ game ነው። ትንሽ ግን አሪፍ ኮምፒውተር ይጠይቃል። እና እዛ ላይ ማለት ነው guys ኦቼ Batman ም Joker ንም ሆኖ የተጫወተው እሱ ነው፣ ድምፁን ማለት ነው። በጣም ጎበዝ actor ስለሆነ ነው እዚህ list ላይ መካተት አለበት ብዬ ያሰብኩት ማለት ነው። ስምንተኛ ላይ ያስቀመጥኩላችሁ በጣም ፈታ ነው guys ኦቼ። ምንድን ነው ካላችሁ Legends of Zelda ታውቁታላችሁ አይደል? Game ኡ በዛ time የሚወጡት game ኦች አሁን እኛ የምናነሳቸው ይሄ ቪዲዮ የምቀርጸው እንኳን ሳይሆን ፎቶ አለ አይደለ? 1080 እንኳን የምናነሳው ፎቶ እሱ ፎቶ ይበልጠው ነበር ከ game ኡ ማለት ነው። በ1986 የወጣው Zelda የሚባለው game ማለት ነው። እና ምን ያህል ቴክኖሎጂያችን እንደረቀቀ እናንተ ማየት ትችላላችሁ። አሁን የወጣው ይሄንን game like ትንሽ እናሻሽለው ብለው thumbnail ኡን ይቀይሩታል አደለ? ማለት front page ኡን Zelda ምናምን የሚለው ይቀይሩታል ማለት ነው። እዛ ላይ ሲቀይሩት guys ኦች ፎቶ የ thumbnail ኡ የሰሩለት ፎቶ እሱ ፎቶ ይበልጣል ከ game ኡ ማለት ነው። Literally ከ game file ኡ ፎቶ ይበልጣል። እና በዛ ሰዓት ምን ያህል PlayStation 2 ላይ እንኳን እኮ guys ኦች memory card ኡ 8 ሜጋባይት ነበር RAM እንትኑ ማለት save የምናደርግበት ፋይል። እሷ ከሌለች you have to play the game every single day። ድሮ አብርሃም የሚባል ጓደኛ የነበረኝ፣ እያየኸው ከሆነ በጣም ደስ ይለኛል፣ ግን የምታየው አይመስለኝም ቪዲዮ። እና እሱ ትዝ ይለኛል። የ PlayStation 2 ላይ memory card አልነበረውም። ያቺ 8 ሜጋባይቷ memory card። እና እሷ memory card ከሌላችሁ ዝም ብላችሁ game ትጫወታላችሁ። አንዴ ካጠፋችሁ ከአዲስ ነው ነገ የምትጫወቱት። እና በቃ በየቀኑ the same game ነበር የሚጫወተው በቃ ለመጨረስ። ከዛ ይመሽበታል። ከዛ ድጋሚ ደግሞ ነገ ተነስቶ በቃ ብቻ game ኦቹን ግን ጨርሷቸዋል እንደዛ። እና በዛ time በጣም ነበር የሚያስጠላው። Game file ኦች በጣም ትናንሽ ነበሩ፣ በጣም ማለት ነው። ዘጠነኛ ላይ ያስቀመጥኩላችሁ Lara Croft ነው። እና ምንድነው ዘጠነኛ ላይ ለምን አስቀመጥከው ብትሉ የድሮ game ኦችን ካስታወሳችሁ Lara Croft body part ኦቿ በጣም ትልቅ ነበሩ። Like በጣም pointlessly ትልቅ። እና ምንድነው እሱ በድሮ ጊዜ game ሲሰራ every part of you በ block በ block ነው የሚሰራው። ይሄ አንድ block ነው፣ ፊትህ አንድ block ነው፣ አንገትህ አንድ block ነው ምናምን እንደዛ ያደረገ ነበር። እና ሳያቅ mouse ኡን slide አረገው booby ዋን ትልቅ ለማድረግ። እና በዛ time accident ነው አለ ሰውየው። ግን ያው ይመቸው፣ game ኡ በዛ ሰዓት ደባሪ ቢሆንም በዚህ መደበር እንችል ነበር። እና ላጥፈው ወይ ልቀንሰው ወይ ምናምን ሲል አይ አትቀንሰው መሸጫ ይሆነናል ተባለ። እና ገራሚነቱ ደግሞ በጣም ትልቅ ነበር game ኡ፣ like obviously ክብና ትልቅ ነበርና ህፃንነቴን አስታወሰኝ እያየሁት ስደሰት ማለት ነው፣ ሳዘልላት ምናምን። 10ኛ ላይ ያለው በጣም ፈታ ነው። Uncharted 4 ላይ ማለት ነው Nathan Drake ብቻውን ፊቱንና body ውን like pixel ሲያደርጉት 90,000 polygon ኦች ነው የተጠቀሙት። 90,000 polygon ኦች። እሱ ምን ማለት ነው? 12ቱንም Final Fantasy፣ Crash Bandicoot 1፣ 2፣ 3ን ሁላ፣ Crash Bandicoot Driving፣ በቃ everything almost 9 10 game ኦች ተጠቅልለው እሱን አያክሉም ነበረ። Like Crash የ Uncharted ን Nathan Drake ን ብቻውን ማለት ነው እሱን ሰውዬ አያክልም ነበር guys ኦች። Like ይህ ሁሉ game ተጨምረው የእሱን አንድ ፊት ነው የሰሩት እና በጣም በጣም ክብር መገባት ያለው game ነው Uncharted ማለት ነው guys ኦቼ። በእኔ በኩል ጨርሻለሁ። ያፍታታኋችሁ ይመስለኛል እዚህ ድረስ ካያችሁኝ guys ኦቼ ወዳችኋለሁ። አዲስ ከሆናችሁ subscribe ማድረግ እንዳይረሳችሁ። የአሰሪን ደግሞ እንዴት subscribe ማድረግ እንደምትችሉ አሁን አሳያችኋለሁ ማለት ነው። በእኔ በኩል ጨርሻለሁ። ቻው። በመጀመሪያ start ን ትጫናላችሁ። ቀጥሎ ሙሉ ስማችሁን ትጽፋላችሁ እዚህ ላይ እንደምታዩት ማለት ነው። ከዛ add ን በመጫን የእናንተን ስልክ ቁጥር bot ኡ detect ያደርገዋል፣ ትገባላችሁ። በቀጣይ አሰሪ job seeker agent የሚል አለ። እናንተ job seeker ከሆናችሁ job seeker ን በመምረጥ subscription ታገኛላችሁ። አሁን ወደ ቪዲዮ እንመለስ።